የዛሬውማ ከምን ጊዜውም ጫን ያለ ነው። ምን እንበል ትላላችሁ? ግን ቤተሰብ እኔ በጣም ተምሬበታለሁኝ። በጣም ማለት ነው። ምናልባት የሚሳደብ ሰው አይጠፋም፣ የሚሳደብ ሰው አይጠፋም። ይሳደብ። ያ ሰው ደግሞ የመሳደብ አመል፣ የመሳደብ ባህሪ፣ ልምድ ያለበት ሰው ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኔ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ ይብዛልኝ በያላችሁበት። የኔ ውድ ቤተሰቦች፣ የቪዲዮ ከተመቻችሁ ሀሳብ አስተያየታችሁን በ comment አስቀምጡ። ለቤቱ አዲስ ከሆናችሁ ቤተሰብ ሁኑ። ዛሬ እንግዲህ ተበቀልም በቀል ለየት ያለ በቀል፣ የዛሬውማ በጣም ከባድ በቀል ነው ቤተሰብ፣ የምሬ ነው ምላችሁ። ያው በባለፈው ለታ ሀይሚዬ እንደዛ ሽብርቅርቅርቅ ብላ ለብሳ መታ፣ ለማስታወስ ያክል ማለት ነው፣ ንግስት መስላ ልዕልት ሆና መታ አላማረብሽም፣ ሽታሽ እራሱ እፍ ምን ምን ይላል ተብላ ነበረ። በእርግጥ ይሄ ራሱ በጣም ከባድ ነገር ነው ቤተሰብ፣ ይኸውላችሁ እናንተ አምራችሁ ለብሳችሁ ደምቃችሁ ምናምን ስትሄዱ ሽታክ ያስጠላል መባል በጣም የሚደብር ነገር ነው ከሚባለው በላይ ማለት ነው። ይሄ ትክክለኛ የሆነ ነገርም እኮ አለ። ይሄ አሁን እነ ብሩኬ የሰሩት ያስተምራል ብሎ prank ነው የሰራው ብሩኬ ማለት ነው። ግን ትክክለኛ የሆነ ነገር አለ ይሆናል የለ ሰው ፊት ያንን ሰውን የምናሸማቅ ሰዎች አለን። በተለይ ደግሞ ሰውነታችሁ ላይ የሆነ ድፍ ሲያዩ እፍ አይታጠብም እንዲ፣ ጆራችሁ እኮ እየሰማ ነው። ጆራችሁ እየሰማ አይታጠብም እንዴ ይሆናል የሰውን ምንድነው አይምሮ መንካት የሚነካ ንግግር የሚናገሩ ሰዎች አሉ። በተለይ ደግሞ አንዳንድ እንደዛ አንዳንድ ቦታ ላይ ስትሄዱ በቃ ሀብታም ከሆኑ፣ ከእናንተ የተሻሉ ከሆኑ እንዴት እንደሚያጥላሏችሁ አለባበሳችሁን አይተው ማለት ነው። እኔ ብዙ ቦታ ላይ፣ አሁን አይደለም፣ እኔ ልጅ ሆኜ ያዩት ቦታ ላይ አለ። ብቻ በጣም የሚጸየፉ ሰዎች አሉ ባጠገባቸው ስታልፉ ምናምን ነገር። ነገር ግን ሀይሚዬ ደግሞ እንደዛ ምር ድምቅምቅ ልብስ ለብሳ መታ ብሩኬ እፍ ጠረንሽ ምናምን ነገር ብሏት ነበረ። እንደገና ደግሞ ምንድነው ይሄ አለባበስ ቦቲያ ምናምን ነገርም ብሏት ነበረ። ብቻ ይህም አንዱ በሞራል ላይ መረማመድ ነው። ያንን ባስመለከተ ደግሞ ሀይሚዬ ዛሬ ይሄ ባህላችን አይደለም። እንደገና ደግሞ ብሩኬና ሀይሚ አንድ ቀንም አፈቅርሻለሁ አፈቅርሃለሁ ሲባባሉ ሰምተን አናቅም እዚህ ጋ። ነገር ግን ፍቅረኛሞች ናቸው ብለን የወሰድነው የወሰንነው ያመንበት ከሚሰሩት በቃ dramatical እውነታ የሆነ እውነታ የፍቅርን ታሪክን እዚህ ጋር ስለሚሰሩ ነው። ልክ እንደ ፍቅረኛሞች act ስለሚያደርጉልን ነው። አረለ እንዴ? እንደዛ ስለሚያደርጉ በቃ ከሚናገሩት ንግግር አንጣር፣ ካላቸው ቀረቤታ አንጣር በቃ እነሱ ፍቅረኛሞች ናቸው፣ ፍቅራቸውን መግለጥ አልፈለጉም ብለን እኛ ወስነን ይዘናል። ያ ሆኖ ሳለ ግን አሁን ሀይሚዬ ዛሬ ላይ ማለት ነው ከንፈርህን ልሳምህ ብላ ያው prank እያደረገችው ነው አሁን ማለት ነው። ነገር ግን ይሄ ልክ አይደለም፣ ለምን እንደዛ አለች ልትሉ ትችላላችሁ። ልክ አይደለም በስሬሱ ስንሄድ፣ ነገር ግን አንደኛ የሆነ ተምረንበት የምናልፍ ነው። ሁለተኛ ነገር ደግሞ ምን ያክል እርግጠኛ ካልሆንነው ሰው ጋራ ያልሆንበትን ሰው እንደዛ አይነት ጥያቄ ብንጠይቀው ያደርጋል ወይስ አያደርግም የሚለውን እንድንተማመንበት የሚያደርገን ነገር ነው። ብሩኬና ሀይሚ ደግሞ በግላቸው ቃል የተግባቡት ነገር ስላለ የራሳቸው፣ ብሩኬና ሀይሚ ደግሞ ለእንደዚህ አይነት ለጊዜያዊ ነገር ቢፈላለጉ ኖሮ እጅ ለእጅ ተያይዘው እዛ አይደርሱም ነበረ። እውነት ለመናገር ያክል የሆኑ የሆኑ ዩቱበሮች ተለያዩ እንደዚህ ምናምን በምን ምክንያት የተለያዩ ይመስላችኋል? ቀርበን አይተናል፣ ቀርበን አጥርተናል። የእነሱን ምክንያታቸው ምናልባት በእንደነዚች አይነት ተልካሻ ነገር ቢሆንስ ብለን አስበን እናውቃለን? አናቅም። So ብሩኬና ሀይሚ ውስጥ ግን ይሆናል ሌለ ለጊዜው ጥቅም ስለማይፈላለጉ፣ በውስጣቸው መከባበር ስላለ፣ ዛሬን ሳይሆን ነገን ሩቅ ስለሚያስቡ፣ ትልቅ ቤተሰብን መመስረት ስለሚፈልጉ እዚህ ደርሰዋል። በመከባበር ማለት ነው። እና ያንን ነው እኔ ከነሱ የተረዳሁትኝ። እና ሀይሚዬም እንግዲህ ዛሬ ምንድን ነው ከንፈር ልሳም ስትለው ብሩኬ በጣም አፈረ።
ሀይሚ ራሱ ምን ችግር አለው? ምንም የሚያሳፍር ነገር አይደለም። እንጃ ብሩኬ አፈረ፣ በጣም ነው ያፈረው። ግን እኔ በጣም የተረዳሁት ነገር ከብሩኬ በጣም ይሆናል የለ ቃሉን ጠባቂ ነው፣ ቃሉን ጠባቂ ነው። ሀይሚን ደግሞ ለጊዜው ነገር እንደማይፈልጋት ነው የተረዳሁትኝ። እንዴ ጉንጯን ሲስማት ይሄንንማ እናቴም ትስመኛለች አላለችም። አይ ሀይሚ በቃ ግፈኛ ነሽ። ጥሩ አድርጋ ነው የተበቀለችው በቀሉን ማለት ነው። እና ያው ምንም ምንም ማለት አይደለም፣ በቃ አለቀ። እንደውም ሀይሚ አንድ እውነታን ተሱ ተረድታለች። በቃ እሷ ከብሩኬ ጋር በግል ያወሩትን ነገር፣ የነገ ህልማቸውን፣ ያንን ነገር ያንን ቃሉን ጠብቆላታል። በዚህ prank ማለት ነው እንደጠበቀላት አይታለች በትክክል። ያንን ቃሉ ያንን የተነጋገሩትን ቃል አጥፎ ዛሬ ሳመኝ ስላለችው ተንደርድሮ አልሳማትም። አያችሁ፣ ቃሉን የማይጠብቅላችሁ እኮ ሰው አለ። ትናንትና ያወራችሁትን ለነገ ህይወታችሁ ዛሬ ላይ እናንተ እንደዚህ እኔ እፈልጋለሁኝ ብትሉ የሆነ ቃሉን ቶሎ የሚያጥፍ ሰው አለ። እና በዚህ ጊዜ እንደዚህ አይነት ታማኝ ቃሉን አክባሪ ሰው ማግኘት በራሱ ትልቅ መታደል ነው። የምሬን ነው የምላችሁ፣ በጣም መታደል ነው ከሚባለው በላይ። እና ሀይሚና ብሩኬ፣ ያው ብሩኬ ቃሉን አክብሯል። ሀይሚም ደግሞ እንደማታደርገው ጠንቅቀን እናውቃለን። ያስተምራልን ብላ ያደረገችው ነገር ነው። ቤተሰብም እንዳትቆጡኝ፣ እኔ ይሄንን ሳደርግ እኔ እንደዚህ ላደርግ ፈልጌ አይደለም፣ አናዶኛል። ለብሼ መጥቼ ሽታሽ ምናምን ስላለኝ በስሬሱ ተናድጄ ነበረ አለች። እና ምንድን ነው ውዶቼ፣ ይሄ የሚያናድድ ነገር ነው። ብሩኬን ለማስደሰት እሷ ቆንጆ ሆነች ነይ፣ ተዘጋጅተሽ ቆንጆ ሆነች ነይ ሲላት እዛ አምራ ደምቃ ለብሳ ምናምን ነገር ኡፍ ሽታሽ ምንድን ነው የለበሽው ቦቲ ጫማ ምናምን ነገር ይሆናል የለ disrespect ነገር ምናምን አድርጓታል። ለ prank ም ቢሆን ማለት ነው። እሱም በእሷ ሞራል ላይ ተረማምዷል። እሷም የጭንቅላት ስራን የሰራችበት በእሱ ሞራል ላይ ተረማምዳበታለች ዛሬ ማለት ነው። ስለዚህ ብድር በምድር እንጂ የከፈለችው ሌላ ምንም የሚያስጠላ ነገር የለውም። እባካችሁ እንደ normal ነገር እዩትና እለፉ። ተማሩበትና እለፉ። አፋችሁን መክፈት የለመዳችሁ ሰዎች አፋችሁን እንዳትከፍቱባት ልጅቷ ላይ። በቃ እነሱ ይዋደዳሉ፣ እንደሚዋደዱ ያስታውቃል፣ እንደሚከባበሩ ያስታውቃል። ከዛም አልፎ እንደሚተሳሰቡም ያስታውቃል። የሚናገሩት ነው። በውስጣቸው በጣም ትልቅ መከባበር እንዳለ፣ እንደሚተዛዘኑ ምናምን የሆነ ካሜራ አሁን ብሩኬ እንዳለ ራሱ አላየም፣ ካሜራ መኖሩን አላወቀም። ነገር ግን ስታወራው በቃ ከካሜራ ጀርባ ራሱ ምን ያክል ብሩኬ ለሀይሚ ታዛዥ እንደሆነ ነው የተረዳሁትኝ። ምን ያክል እንደሚያዳምጣት ነው የተረዳሁትኝ። ላወራ ፈልጋለሁ ስትለው ያ like ቀበቶን ፈታና መኪናውን አቆመ ምናምን ነገር። እኔ በጣም ትልቅ ክብር እንዳለው ነው የተማርኩትኝ ከብሩኬ የተረዳሁትኝ። ከካሜራ ጀርባ እንኳን ማለት ነው ትልቅ ቦታ እንደሚሰጣት ነው የተረዳሁትኝ።